እኔ
እድል ለማሳዘን አትሞክሪ።
ለምን ዝም አትልም?
ለምን ዝም አትልም?
ምን እየሆንሽ ነው? እግዚአብሔር ለምን ዝም አትልም?
ውሸት ነው ወይ?
ካላደብ
ምንም አይደለም እኮ አንቺ ሚልኮ ጋር እንዴት እንደምትሆን እያያችሁ አይደል? ውሸት ነው። እስካሁን እንደዚህ ይሄን ያክል እወዳለሁ ምናምን ምን የምን ስሜት አለ?
አንተ እግዚአብሔርን
ምን ምክንያት አለሽ? ምን ምክንያት አለሽ?
እንኳን እንደዚህ አይናገረኝም። አንተ ማን
ይቴ ምናምን አትበይ። አሁን ስለ ይቴ የምታስቢ ከሆነ ተናገር።
ዝም በል በቃ። ስለዚህ አንተን አይደለም ማወራህ፣ እንደው ለአንተ አይደለም የምነግረው፣ ለእነሱ የምነግር ከሆነም ለእነሱ ነው የምነግረው፣ ለአንተ
ለምን ለኛ ንገሪኝ።
ሰላም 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 ቤተሰቦቻችን እንዴት ናችሁ? ሰላማችሁ ብዝት ይበልልን። እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ያው ተመልሰን መጥተናል። ስንመጣ እዚህ ጋር ያው ልዑል አለ። ልዑል ያው ታውቃለህ፣ እዚህ የይቴ ወንድም ነው። ያው ኤልሻዳይ የምታውቋት ናት። እና ሰላም በሏቸው እስኪ ቤተሰቦቻችን። እንደው
ሰላም ሰላም፣ ውድ የዴቫ ቲዩብ ቤተሰቦች እንዴት ናቸው? ያው እኔን ታውቁኛላችሁ፣ ልዑል ነኝ። ያው ከዚህ ቀደም በአንዳንድ ቪዲዮዎች ላይ ከይቴ ጋርም ገብቻለሁ ምናምን እና ሰሞኑን አዲስ ነገር ተፈጥሯል ብዬ አስባለሁ። ኤልሹ ሰላም በያቸውና።
ሰላም እንዴት ናችሁ?
እና የመጣንበት ምክንያት ቤተሰብ ምን አለ መሰላችሁና ዛሬ ያው ይቴና ከእድል ጋር የተፈጠረውን ነገር ታውቃላችሁ። እድል ያው ጥላን ሄዳለች። ትላንት በጣም ልቡ ተሰብሯል ይቴ እና የተሰበረው ምክንያት ላይ ደግሞ ትንሽ ልዑል በጣም ተናዶባታል። ማለት በቃ በዚህ ልኩ እኔ እናደዳል ብዬ አላሰብኩም ነበር። አዎ የሆነውን ነገር ያው እንዳየኸው ነው። እኛም ምክንያቱ ምንም ነገር አልገባንም። እናንተም እንዳያችሁት ነው። ቤተሰብ ምን ፈልጋ ምን ሆና እንደሆነ ምንም ነገር የምናውቀው ነገር የለም። ምክንያቷን አልተረዳንም ነበር እና በዚህ ምክንያት ዛሬ ልዑል ፈልጋታለሁ፣ ለምንድን ነው ማናገኛት፣ ለምንድን ነው እኔ ማላገኛት ብሎ ስለጠየቀኝ ነው። የምሬ ነው ደውዬላታለሁ፣ ነይ ብያታለሁ። እና አዎ የተፈጠረውን ነገር ብታስረዳን እኛም ደስ ይለናል።
ከእሷ ጋር ያለው
ከልዑል በላይ እውነቴን ነው የምላችሁ፣ እኔ ራሱ በጣም ነው የተናደድኩባት እና ይቴ በዚህ ልኩ እንደዚህ ወደዋት አፍቃሪ እኔ በዚህ ልኩ እንደዚህ ይሆናል ብዬ አላሰብኩም ነበር እና የሆነው ነገር ደግሞ ሆኗል፣ አንዴ ተከስቷል። በተከሰተው ነገር ደግሞ ምክንያቱን እንድታስረዳን እንፈልጋለን። ይቴ የተጎዳ ማየት
ይቴ እንዴት እየሆነ እንደሆነ እኮ አታውቁም እናንተ። የምር ቤት ውስጥ በጣም ሰሞኑን እኔ እንደዚህ አይነት ባህሪ አይቼበት አላውቅም ከዚህ ቀደም ይቴ ላይ አይሆን እኔ ይቴ ለምግብ እንኳን ከቤት እኮ መውጣት ከብዶታል አሁን ላይ።
በጣም ነው የሚከብደው። ማለት አሁንም እያሳለፍኩ ያለሁት ነገር ቢሆንም የይቴም ደግሞ እንደዚህ በሚወደው ሰው በጣም በሚያከብረው ባላሰበው ነገር ነው። በጣም አላሰበውም።
እንዴት እድል እንዴት ዴቪድ እኮ ግራ የገባኝ ነገር ቢኖር ከዚህ ቀደም ይቅር ቀለበት ቀርቶ
እኔ ግን ማለት እድል ፈልጋው የሆነች አይመስለኝም። የእድልም
የሆነ ነገር ሊኖር ይችላል። የሆነችውን ነገር ብታስረዳን ደግሞ ብናስታርቃቸው ነገሩን ደግሞ ብንፈታ ደስ ይለኛል።
አለ የሆነ ነገር አለ እድል እንጂ
እማቃት ራሱ እየመሰለኝ አይደለም። የምር በጣም ስላንተ ያስደመመችኝ። እንዴት ነው እንደዛ የሆነችው? እንዴት ነው ይቴን እምቢ ልትለው የቻለችው? እኔ ግራ ነው የገባኝ። ፍላጎቷ ነው ህልሟ ነው ለሱ ብላ ብዙ ነገር ሆናለች።
ትታ የለ እንደ አንቺ ሚልኮ ጋር ራሱ
እንዴ እኔ እንጃ። ለዛው ሚልኮ ኖራ ምናምን ሽቱ ኖራ ምናምን ይሄ ሁሉ
ደግሞ ቀለበት የሰጠችው ደግሞ ሚልኮ ናት።
እኔ ማመን አቅቶኛል። መሳቁላ
የምሬን። አይ አሁን ያለንበት condition እሱ ያለበትና እኛም ደግሞ እያሰብን ያለነው መንገድ ጥሩ ስላልሆነ ሚልኮ ትምጣና እድል አቀላቀልክብኝ ሚልኮ እያለ የልጅ እድል ትምጣና ነገሮቹን እንጠይቃታለን ያለውን ነገር ብታስረዳን ደስ ይለናል።
እድል ትምጣና
በሌላ case ም ከሆነ ወይ ደግሞ ይሄ የባለፈው ልጅም ከሆነ እኔ እንጃ በምን point ብቻ እንደዚህ እንደሆነ
እሱ ምክንያቱን ነው የምፈልገው ብሎኛል።
እኔም እኮ ያ ነው ግራ የገባኝ። ሽቱ ናት እንዳልል ሽቱ ከእናንተ ጋር አብረ ሚልኮ ናት እንዳልል እያየው እኮ ነው። እኔ እኮ አየው ሚልኮ ናት እንዳትል ሚልኮ የሆነ ነገር አድርጋ ወይ አስፈራርታት ነው እንዳልል ሚልኮም አለች እዛ ጭራሽ ቀለበት
እንዲሆነ እኛንም ራሱ ማለት
ሽቱም አለች፣
እሱ እኮ ነው የሚገርመው።
ሽቱም አለች። ምንድን ነው
ቤተሰብ ለማለትም ትንሽ ይከብዳል።
ቤተሰብ
የራሷ ምክንያት ካላትም እንድታስረዳን ደስ ይለናል። ስለዚህ ቤተሰብ ያው ደውዬላታለሁ እየመጣች ነው እና እስከምትመጣ እንጠብቅና ያለውን ነገር አብረን እናያለን፣ እንቀጥላለን።
በምን ምክንያት
እና እስከዛ ያው እስከምትደርስ ድረስ
እስከምንደርስ ያው ትንሽ ቆዩና ጠብቆ እድል ስትመጣ ብቻ በተረጋጋ መንፈስ መጀመሪያ እንጠይቃታለን።
አንተም ተረጋግተህ አውራት በስነ ስርዓት።
ምክንያቷ ምን እንደሆነ አላውቅም። እኔም በጣም እንትን ሊለኝ የቻለው ነገር ቢኖር እድል እንደዛ ታደርጋለች ብዬ አላስብም። አሁንም ቢሆን በዚህ ነገር ይጸናል ብዬ አላምንም።
ቢያንስ ግን እኛን እንደ ማለት እንደ ጓደኞቿ ቀለል ብሏት እንድታወራ
እንድታወራ
እኔ ጋር እኮ በደንብ ነው የምናወራው እኮ ደብቃኝ እኮ አታውቅም ምንም ነገር ማለት ነው። ምንም ነገር ምንም ነገር ይቴ ጋር ቤት ራሱ ይቴ ጋር የሆነ ነገር እንትን ሲፈጠር እድል ነው ደውዬ የምጠይቀው ይቴ ምን ሆኖ ነው ብዬ።
እና በዚህ ልኩ እሷም የሆነ ነገር አስገድዷት የሆነ ነገር ሆና ከሆነ ለእኛ ግልጽ እንድትናገር ስለምንፈልግ ቤተሰብ ያው እስከምትመጣ እንጠብቃትና ስትመጣ እንቀጥላለን።
ልጅቷ ቆየች አ?
በጣም።
አዎ፣ መታለች በቃ።
አትናደድ አንተ ደግሞ። እንዴት ነሽ? ደህና ነሽ? ሰላም ነው? አትገናኙም እንዴ?
ምን እንዴት ላገኛት?
ከዳችኝ።
አይ እየተገናኛችሁ እኛ ጋር ሲሆን ሙድ ትያያዛላችሁ ፊት ለፊት ላይ። እንዴት ናችሁ? አንቺ እንዴት ነሽ? በእናትሽ ሰላም ነው?
አለን አለን አለን።
እና ተረጋጋሽ?
አዎ።
ወደ ሙድሽ ተመልሰሻል ብዬ አስባለሁ። ያው ዛሬ ደግሞ የጠራንሽ ምክንያት አለን። ልዑልም አለ። ትላንት አልነበረም ነበር ያ ነገር ሲከሰት እሱ እና እሱ ደግሞ ካልጠየኳት ነገሩን መረዳት እፈልጋለሁ። ምንድነው የተፈጠረው ነገር? ይቴ ያለበት ሁኔታ ደግሞ ጥሩ አይደለም ብሎ ነው።
ትናንትና ለተፈጠረ ነገር ይስማኝ፣ ይህ ትናንት የተፈጠረ ነገር ዛሬ ማንሳት አለብን?
አይ እድል አይ የለብንም፣ ግን ምክንያቱ ምንድን ነው እንድናነሳ ያደረገን ነገር ምንድን ነው የሚለውን ነገር ደግሞ ብናውቅ ደስ ይለኛል።
እኔ አናግራቸዋለሁ፣ ግን
ማለት አሁን እሱ የይቴን ጭንቀት ቤት ውስጥ እያየ ነው። ገብቶሻል አይደል?
አውቃለሁ።
ወንድሙ ነው አብሮ ሲኖሩ ያለውን condition
ሉሌ እኔ እንደማናገር ታውቃለህ፣ ግን ይሄ ማይሆን ነገር ስለሆነ ነው ያልነገርኩህ።
እድል አይ ከዚህ ቀደም ስንት ነገር አውርተናል አይደል?
አዎ።
ያላወራነው ነገር አለ። አንቺ በአንቺ ህይወት ውስጥ ይቅር ይቅር፣ በሁለታችሁ መካከል ግንኙነት ቀርቶ ከሁለታችሁ ውጭ ስለ አንቺ ህይወት የማላውቀው ነገር አለ አለ?
አስቢ።
ከትንሽ እስከ ትልቅ ቆይ እኔ የማላውቀው ነገር አለ እኮ አውቃለሁ።
ሉሌ፣ አዎ። አይ ሁሉን ነገር ነግሬሃለሁ። ሁሉን ነገር ታናግረኛለህ፣ እናወራለን አይደል?
እኮ እናወራለን አውቃለሁ።
ግን ሉሌ ስማኝ፣ አሁን እንዲህ ነው የተፈጠረው እንዲህ ነው የተፈጠረው ብዬ ማውራት የምችለው ነገር ቢሆን አወራለሁ።
እኮ እድል እኔ ምንም እኮ
ግን አንተ የማታውቀው ነገር ተፈጥሯል። ዴቫ እኔ በቃ የሚጨንቀኝም ቢያንስ አናግሬሃለሁ።
እኛ እኮ እሱን ነገር ነው አሁን እኮ እድል አዎ እንደምትነግሪን እኮ እናውቃለን፣ ግን ይሄን ያክል ደብቀሽ
እኔ የማላውቀው ነገር ምንድን ነው እኮ ነው እድል እየጠየኩሽ ያለሁት። ምን እነሱ ጋር okay እንትን ስለማትይ ሊሆን ይችላል ወይ እቴ ጋር ስለተጣላችሁ ወይም በቃ በሆነ ምክንያት መቀያየም ኖሮ ምናምን ሊሆን ይችላል።
እኔ እኮ ሰላም እኮ ነን።
እሺ ምን እሺ ለኔ ንገሪኝ።
ይቴ ሰላም አይደለም።
ለብቻሽ ወስጄ እናውራ።
አንቺ ከይቴ ጋር ሰላም መስለሽ ሊሆን ይችላል።
አይደለም አይደለም ችግር የለውም።
ለብቻችን ታወራላችሁ። የምሬ ነው። አይ ግልጽ የምታወሩት ነገር ካለ አውሩ።
ብቻችንም የሚያስወራ ምንም ነገር የለም።
እኔ አሁን
ካሜራ እስካለ እኮ ለህዝብ ተጋለጠ ሁሉም ነገር ማለት ነው።
እሺ ነይ ነይ ከእኔ ጋር እናውራ።
ቆይ ሉሌ ተው። እኔ እዚህ ጋር የምናገረው ነገር ቢኖር ትናንትም እንደዚህ ነበር አይደለ? እናገር ነበር እንዲህ ነው የተፈጠረው እንዲህ ነው የተፈጠረው እል ነበር። ግን በቃ እኔና ይቴ ያለን ነገር እየቀረ መስሎኝም ነበረ። አይ ስለ
እሺ ሌላ ህይወት ጀምረሻል። ምንድን ነው አንቺ የቀረ መስሎኝ አንቺ እኮ ሌላ ነገር ጀምረሽ የሆነ ሌላ life ውስጥ
ግራ የገባኝ እኮ እድል ያ ነው። እኔ እኮ የማላውቀው ነገር እኮ የለም እድል።
እናንተ ለምንድን ነው የምትጠይቁኝ?
እንደገባሽ እያወራሽ ነው። እድል
በቃ እግዚአብሔርን ለምንድን ነው የምትጠይቁኝ?
ምን እሺ እሺ እንዴት ነው ዝም የምንባባለው?
ቢያንስ ማለት ነው ከጨነቀሽ ለእነሱ ማውራት ቢደብርሽ ለጓደኛሽ ደውለሽ አትናገሪም?
እኔ እኮ ይኸውልሽ ኤልሹ እግዚአብሔር እኔና አንቺ እንደውም ሳምንት ያህል አላወራንም አይደል?
አታወሩም እናንተ ቢያንስ እንኳን ሴቶች ናችሁ አይደል?
አዎ በጣም ሰብተናል።
በቃ ቆይተናል። በፊት ቢሆን እናወራለን፣ በየቀኑ እናወራለን። ግን አሁን ላይ ማይሆን ነገር ስለተፈጠረ ነው።
ምክንያት እኮ እድል ያ የማይሆን ነገር ምንድን ነው እኮ ያን እኮ ነው እድል ያን ነው እያልኩሽ
እኔ የቴ ተንበርክኮ ትቼው ሄድ ነበር ሌላ ጊዜ
እኔ እኮ እሱ ነው የገረመኝ እድል።
ያለሁት። ያን ነው እያልኩሽ ያለሁት። ከዚህ ቀደም ይቅር ይቴ ተንበርክኮ ቀርቶ ቤት ውስጥ ደብሮ ተኝቷል ስልሽ የምትመጪ ልጅ እኮ ነሽ አንቺ።
ነበረ ግን ደግሞ የለ
እኮ ምን አሁን የምትፈልጊው አይደል? አትፈልጊውም እንትና እኮ ምን
አለመፈለግ ምናምን
እሺ ከፈለግሽው ታዲያ ለምንድን ነው እንደዚህ ያደረግሽው?
ምክንያት አለሽ? ይሄን ያክል
እስከ ሰዓት እያለቀሰ እኮ
ለምንድን ነው የምታስጨንቁኝ?
እኔ እኮ እድል ግራ ገብቶኝ እኮ ነው።
ስትሄጂ እኮ ምን እንደሰማን ታውቂያለሽ?
እኮ ታዲያ ለምን ልትረዳኝ እንጂ እኮ ልትጮህ አይደለም ልጠራኝ የሚገባው አይደል?
እኮ ከመች ጀምሮ? እሺ አልጮህብሽም፣ ግን ከመች ጀምሮ እድል እንደዚህ አይነት ነገር ከመች ጀምሮ?
ይኸውልህ የተፈጠረ ዴቫም እናንተም ሁላችሁም የማታውቁት ነገር አለ።
ምንድን ነው
ምን
በቃ እኔ እዛ ጋር ትቼው እንዲሄድ ያደረገኝ
ምንድን ነው እሱን እኮ ለማወቅ ነው ፍላጎታችን። ቢያንስ ልጁ ቁርጡን ይወቅ
እኮ ያን ያህል ነገር ምን
ትቼው እንዲሄድ ያደረገኝ ትልቅ ነገር ቢሆን እንጂ ትንሽ ነገር አይደለም።
እሺ ፍንጭ እንኳን ስጥን።
እሺ ቁርጡን ይወቅ።
የ family ነው ከየት ነው?
ይሄ ልጅ አውቆ ራሱን ያረጋጋ፣ ወደ ራሱ ይመለስ።
ቤተሰብ ነው?
እኔ እንዲመለስ አለመፈለግ አይደለም።
ቢያንስ እሺ ያለውን ሁኔታ ጠይቂው ጠይቂው።
እኔ ግን እየፈራሁ ነው
እኔ ቀድሞ ነገር
ቤት ውስጥ እንዴት እንደሚሆን ጠይቂው።
ማርያምን ያለሁት እድል ምን
ቤተሰብ ጋር መስማማት እኛ ጋር መጥቶ ከኛ ጋር መኖር አለ። ይኸው ቤት ሄዶ ነበር ትናንት ከኛ ጋር አይደለም የምኖረው ይቴ ማዘር
እኔ እንዴ ቀድሞ
እድል
ጋር ሄዷል አይደል?
እንደሚወደኝ እንኳን ምልክት አሳይቶኝ የማያውቅ ሰው እንዴት ተንበርክኮ ሲያደርግልኝ
እንዴት እየሆነ እኮ እድል አንቺ እሱ እንደሚያፈቅርሽ አታውቂ ቀርተሽ እድል እ አይ ምን የሚሉት አባባል ነው ይሄ እድል?
አሁን የለ ሉሌ አሁን ይሄን ለማውራት ከሆነ አሁን ያለኔ ፍቃድ አንደኛ እንትን ማለት አልነበረባችሁም።
ምን ማለት?
ይሄንን ነገር መቅረጽ አልነበረባችሁም።
ይሄ ችግር የተቀረጸው ምክንያት ታውቂያለሽ፣ ግን ማለት ነው ይሄን ነገር እውነቱን ሰው እንዲያውቅ ስለምንፈልግ ነው የምንቀርጸው።
ማወራችሁም ቢሆን social media ላይ
ገብቶሻል? አንቺ ውስጥሽ ያለው ነገር እውነታው ምንድን ነው?
የሚገርም ነው።
ይቴ እኛ ጋር መኖር ቤት አላድርም ብሎ ነው ማዘር ጋር ጨንቆኛል ብሎ ሌሊት ነው ሄደው
እኔ ዴቫ በቃ ይሄን ልናወራ ነው እኔ እናንተ የምንገናኘው፣
እድል ስሚኝ፣
4 ሰዓት ላይ ወደ ቤት ሄዶ ተነስቶ
ይሄንን ብቻ ልናወራ ነው እኔ እናንተ የምንገናኘው።
እኔን ስሚኝ እድል
በቃ እረፍ።
አሁን ያለን ነገር እሱ ነዋ።
በቃ
አንቺ ለእኔ እኮ
ምን ሆነሽ ነው?
በቃ እኔ የራሴ ነገር አለኝ።
ብትነግሪኝ እኮ ነገር እኮ ሁሉም ነገር እኮ የሚቀል ነገር ነው።
እኔ በራሴ
ከይቴ የሚበልጥብን ነገር
ምንድን ነው ያ ነገር?
ምክንያት ነው የራሴ
አሁን የለም። በዚህ
ያ ነገር ምንድን ነው?
ጉዳይ ነው አይደለ?
ምን እኔ የማላውቀው ምን እኔ የማላውቀው ነገር ምንድን ነው?
የራሴ ጉዳይ ነው። እኔ ማንም እንዲያውቅ አልፈልግም። በቃ ማንም እንዲያውቅ አልፈልግም።
አንቺ ጉዳይ እኔ የማላውቀው ምንድን ነው?
ማታውቀው ነገር አለ ስላለ እኮ ነው።
ምን እኮ እሱን ንገሪኝ። ምን
ለምንድን ነው የምነግርህ? ለምንድን ነው የምነግርህ?
ይቴ እንዴት እየሆነ እንደሆነ አንቺ ሳታውቂ ቀርተሽ ነው።
ለይቴ እኮ አንተ ከምታስብለት በላይ ላስብለት።
ካሰብሽለት ለምን አትነግሪኝም?
ስለዚህ አልኩ በቃ አሁን ዝም በል።
ልዑል
እኔ እኮ ገርሞኝ አስብለታለሁ ትላለች። እድል ካሰብሽለት ለምን አትነግሪኝም? ካሰብሽለት ለይቴ ካሰብሽ ለምን አትነግሪኝም?
ተረጋግተሽ ንገሪኝ።
እንዴ
ቢያንስ ልጁ ቁርጡን ይወቅ። ማታ 4 ሰዓት ላይ ተነስቶ ወደ ቤት ሄዷል። ከኛ ጋር ነው የሚኖረው። ወደ ቤት ማዘር ጋር ሄዶ ማዘር ራሱ ተጨንቃ
አንቺ እንደዚህ ሲሆን ትንሽ እንኳን እንትን አይልሽም እንዴ? ለአንቺ ትንሽ እንኳን
ለምን ይሆናል?
እኔ ይቴ እንዲጎዳ እፈልጋለሁ። እግዚአብሔር በቃ የራሴን
እኮ ለምን ይቴ እንዲጎዳ ካልፈለግሽ ለምን አትነግሪኝም?
ከአንተ በላይ ሊናደድ ይችላል።
ለምን አትነግሪኝም?
ተረጋግተህ አውራኝ፣ ተረጋግተህ አውራኝ እያልኩ ያለሁት በቃ ሊነገር የማይችል ነገር ነው።
ሊነገር የማይችል ምን?
እኔ ይቴ እንደዛ ሆኖ ትቶ መሄድ በቃ ሊነገር የማይችል ነገር ስለሆነ ነው።
ምን ሊነገር? አንቺ ልጅ ሁኔታ አይታይሽም? እዛ ቤት የሚሆነው ነገር ማታ ደውዬልሽ አልነገርኩሽም?
እድል አንድ ያልገባሽ
ይቴ እንደዚህ እንደዚህ የሆነ ነው ብዬ አልነገርኩሽም?
ወንድሙ ነው አንድ ጨንቆ የሚጠይቅሽ።
የሚሰማሽ የሚሰሙሽ ከሆነ አንቺ አናግሪያቸው።
ምንድን ነው
ምን?
እኔ የሚናገርም ከሆነ ለአንቺ ነው።
እኔና አንቺ ሳናወራ ቀርተን ነው ለምን ሶስተኛ ወገን ይሰማል?
ናቸው እናንተ ትግባባላችሁ።
እናንተ እንዴት ነው ካሜራ አድርጋችሁ ጎን ሄጄ የማወራው?
ለምን ሶስተኛ ወገን ይገባል? እኔና አንቺ ለምን አናወራም?
ግዴታ አይደለም።
እኔና አንቺ ለምን አናወራም?
የእናንተ መስማት ግዴታ አይደለም። እኔ የተፈጠረ ነገር
እኔና አንቺ ለምን አናወራም? እድል ከኔ ጋር ለምን አታወሪም?
በቃ በቃ እኔ አወራለሁ
እኮ ነግሬሽ እኮ አውሪኝ። አሁን እሱን ነገር መስማት ነው የምፈልገው።
ሉሊ አንተ እኮ ወንድሙ ነህ፣ እየረሳህ ነው።
እኔ ግራ ገባኝ እኮ እኔ እንዴ ቤት ውስጥ ማታ አስብለታለሁ ትላለች አይደል? ካሰበችለት ለምን አትነግሪንም?
የእሷም ስሜት አለ፣ እሷም ያለችበት ሁኔታ ሊሆን
አንቺ ቆይ እስካሁን ያለው የውሸት ነው ውሸት ነው እስካሁን
ወንድምነት ነው
እኮ እድል የጠራን
ውሸት ነው እስካሁን ያለው እንደዚህ ይቴ ጋር እንትን የምለው ምናምን የምትይው ውሸት ነው
እናስገድድሽ
ውሸት ነው ወይ?
ካላደብ
ምንም አይደለም እኮ አንቺ ሚልኮ ጋር እንዴት እንደምትሆን እያያችሁ አይደል? ውሸት ነው እስካሁን እንደዚህ ይሄን ያክል ይቴን እወዳለሁ ምናምን ምን የምን ስሜት አለ?
አንተ እግዚአብሔርን
እድል እሺ፣ ምን ምክንያት አለሽ? ምን ምክንያት አለሽ?
ይቴ እንኳን እንደዚህ አይናገረኝም። አንተ ማን
ይቴ ምናምን አትበይ። አሁን ስለ ይቴ የምታስቢ ከሆነ ተናገሪ።
ዝም በል በቃ ልዑል።
ምን እየሆናችሁ ነው እንዴ?
ዝም በል
እናንተ
ተናገሪ። የምትናገሪ ከሆነ ተናገሪ።
አሁንም አማካሪ ነህ ብዬ ስለማማክር
እኮ ለምን አታወሪም? አማካሪ ምናምን ብለሽ ደግሞ አሁን እንትን አትበይ።
አላወራህም። ሂድ።
እንትን ለማለት
አንተን አይደለም
አይደለም እዚህ ጋር ምንም ፋይዳ
እና ምንድን ነው የምትለው? የምትናገር ከሆነ በትክክል አትናገርም።
ምን አይደለም የማናገርህ።
ቆይ ተረጋጋ። ያለበትን ሁኔታ ስለምታውቅ ነው። እሱ እሱ ያለበትን ሁኔታ ስለምረዳ
እኮ አንድ ያ ሲቀጥል ደግሞ አስብለታል። ካሰብሽለት ለምን አትናገሪም? ምክንያት ሲጀመር እኔ ያለሽ ራሱ አይመስለኝም። የምሬን ነው። ምክንያት ያለሽ አይመስለኝም። አንድ ነገር ልንገርሽ፣ ምክንያት ያለሽ አይመስለኝም።
ሉላ የምትናገረውን ቃል
እድል ይቴ እግርሽ ስር ከወደቀ ከተንበረከከ ምንም አይደለም።
እግዚአብሔርን ዝም ትላለህ። ብዬ ነው ዝም እያልኩ ያለሁት።
እድል አርፈሽ እንትን የምናወራ ከሆነ እንደ ትልቅ ልጆች በስነ ስርዓት እናወራ።
ተደማመጡ። እሺ ቢያንስ
ዝም በል
እኮ እኔ እኮ እያዳመጥኳ ላዳምጣት ብዬ እኮ ነው ያወራው ያለሁት።
አንተ የማናግርህ
ከኔ ጋር ለምን አታወሪም? ዴቭ ምንድን ነው?
ቆይ ቆይ ተረጋጋ።
ከኔ ጋር ለምን አታወሪም?
ቆይ አትናደድ ልዑል።
ከኔ ጋር ለምን አታወራም? እሷ ከኔ ጋር አውሪ።
እግዚአብሔርን ተናደድ።
ልጅ የጠራናት
እግዚአብሔርን ተናደድ
እኮ ለመጠየቅ የጠየኳት
እንደዚህ አይደለም እኔ እንደዚህ ሳወራ አይተኸኝ አታውቅም ስለዚህ አንተን አይደለም ማወራህ፣ እንደው ለአንተ አይደለም የምነግረው፣ ለእነሱ የምነግር ከሆነም ለእነሱ ነው የምነግረው፣ ለአንተ አይደለም።
እኮ ምን እሺ፣ አሁን
ለምን ለኛ ንገሪን፣ ንገሪን።
ከአንተ ጋር
በእናትህ ተረጋጋ። ምን እየሆንክ ነው አንተ?
ከመጀመሩ
ከዛሬ ጀምሮ በቃ እንደዚህ እንድናገር ለምን
እናንተ ማለት ነው
ለምን እንደዚህ እንደ
እኔ የሆነ ነገር ሳንጀምር አይደል እንዴ እኔ እናንተ ጓደኛሞች ይሆን በቃ ዝም አትልም።
እኮ ለምን አትነግሪኝም? አስባለሁ ያልሽ አይደል? አስብለታለሁ ያልሽ አይደል?
በቃ ዝም በል።
ሲጀመር እኔ እስካሁን ያለው ምክንያት ያላት ራሱ የመሰለኝ አይደለም። ምክንያት የለሽም ለምታወሪው ነገር ለምታደርጊው ነገር ምንም ምክንያት የለሽም።
ይኸውልህ እኔ
እድል ለማሳዘን አትሞክሪ።
ለምን ዝም አትልም? ለምን ዝም አትልም? ምን እየሆንሽ ነው? እግዚአብሔር ለምን ዝም አትልም?
ምን ሆነሽ ነው
እንዴ? እግዚአብሔር ለምን ዝም አይልም? እኔ ያውቀኛል።
እድል ሺ ላቅሽ እችላለሁ ታውቂያለሽ። ስሚ አንቺ አንድ እድል ነሽ። ቆይ ዘር አንቺ አንድ እድል ነሽ። ሰማሽ? አንቺ አንድ እድል ነሽ። አንቺ አንድ እድል ነሽ። ከይቴ አትበልጭም በምንም ከይቴ በምንም አትበልጭም።
ዝም በል ልዑል።
አንቺ እኔን በጥፊ እድል
ጓደኝነታችንን አትርሳው።
እኔን በጥፊ እድል እኔን እድል እኔን
ልዑል ተረጋጋና፣ ተረጋግታችሁ አውሩ።
በጓደኝነታችን መሀል ተመታ
በጓደኝነታችን መካከል ሊሆን ይችላል። በእንደዚህ አይነት ሁኔታ ላይ ግን እኔና እድል እኔ ላይ እጅ ሰነዘርሽ
ሉሌ፣ ከዚህ በላይም ካወራን ይመጣል።
እኔ ላይ እጅ ሰነዘርሽ። እኔ ላይ እኔ ላይ
በቃ ዝም በል፣ ዝም በል ሉሌ። ለምን ዝም አትልም?
አንድ ነገር ልንገርሽ፣ ቀድሞውኑ አንድ ነገር ልንገርሽ፣ እድል የምትሰሚኝ ከሆነ ማለት ነው ውሸትሽን ካልሆነ ማለት ነው እስካሁን ያለው ነገር ውሸት ካልሆነ ምክንያትሽን አሁን ንገሪኝ።
አልነግርም። ለአንተ አይደለም የምነግረው፣ እንደዚህ አይደለም የምነግረው። እኔ ያሳሰበኝን ጉዳይ
እና ለምን አሳዛኝ ትመስላለች? ለምን እንትን ለማለት ትሞክራለች?
እንዴ ምክንያት ሊኖራት ይችላል።
እሺ ለምን በሚልኮና በሲኦል ገባች? እና ለምን
በግድ አይደለም ምን ጠይቃት፣ በስነ ስርዓት እንጠይቃት።
እንዴ ትልቅ ሰው እኮ ናት እሷ።
ለዛ እኮ ነው እንደ ትልቅ ሰው እያወራናት ያለ
እንደ ትልቅ ሰው አክብር እንትን ብለን እኮ እየጠየቅናት እኮ ተረጋግተን አልናገርም። እንደዚህ የሚያስብል ነገር አለ።
ስለዚህ አንተም ተረጋጋ፣
ባህሪን ታውቀዋለህ አይደል?
ምን እጅሽን
ምን ዝም በል፣ ዝም በልና አወራለሁ። ሳወራ አወራለሁ። ምክንያቴን ደግሞ መናገር ካለብኝ ነው በቃ ዝም በል አንተ።
አውሪ አውሪ፣ አውሪ፣ ልስማሽ ልስማሽ፣ አውሪ።
አትስማኝ።
ምን እና ውሸት ለምን ታወራለሽ?
እየሆናችሁ ነው?
አይመለከትህም።
ምክንያት የለሽም እኮ እድል።
ተደማመጡ እስኪ።
ምክንያት እንኳን የለሽም።
እንደዚህ ከሆነ ምንም የምናወራው ነገር ምንም ፋይዳ የለውም። ጭቅጭቅ ብቻ ከሆነ ምንም ዋጋ የለውም። እድለኛ እኮ ልናወራሽ ነው እንጂ ትጣሉ አይደለም።
የትም አልሄድም። መስማት ያለብኝ ዴቭ እኮ የመጣ ነው እኮ እኔ እንድጠይቃት ነው።
አውራ ብዬ ነበር እኮ።
እኔ ጠይቃት መልስ ለመስማት ነው እንጂ የመጣ ነው።
ምን አልኩ? በቃ በትህትና እናውራት፣ እንቅረባት፣ ቀርበናት ያለነው
እኮ ቀረብናት እኮ መጣች እኮ ሰላም አልናት ምናምን እኮ በስነ ስርዓት እኮ የጠየቅናት እኮ ሌላ እኮ ነገር እኮ የለም። እጅ የሚያሰነዝር ነገር አለ እዚህ ጋር?
ትክክል ነገር አይደለም።
ነገሮችን ማለት እድል በእናትሽ ነገር ምን ነው
እኔ አሁንም ቢሆን
አሁንም ቢሆን እሱ ዝም ታውቀኛለህ።
አሁንም ቢሆን ለማሳዘን የሞከረች ምክንያት እድል ምንም እልህ የሚያስይዝ ነገር የለም። በይቴ በኩል ምንም እልህ የሚያስይዝ ነገር የለም። ምንም እልህ የሚያስይዝ ነገር ስለሌለ
ጓደኝነት የሚባል ነገር አለ። ዛሬ
እኮ እድል ሺህ ጓደኝነት ይኖራል። ይቴ ቤት እየሆነ ያለው ነገር ግን አንቺ አታውቂም።
እሺ ቆይ በቃ ዝም
ወይ ሉሌ አንተ ሂድና
ምን ሆና ነው እሷ እንደዚህ የምትሆነው? ኧረ የትም አልሄድም። እኔ ከእሷ ሳልሰማ የትም አልሄድም።
ሉሌ ምንድን ነው ዝም አትለው?
መስማት የምፈልገው ነገር አለ። ትናገር አሁን።
ገብቶሻል። አሁን ያለበትን ሁኔታ ስለሚያውቅ
አንተ እንደዚህ ጨክና ትመጣለች። አውቃለሁ አትበይ። ካወቅሽ ንገሪን፣ ንገሪን። የምታውቂ ከሆነ ንገሪን፣ የምታውቂ ከሆነ ንገሪን።
ሉላ አትጨቃጨቁ።
እኔ እኮ ዴቭ ግራ ገባኝ። አውቃለሁ ትላለች፣ አውቃለሁ ትላለች። የምታውቂ ከሆነ ለምን አትነግሪንም ለኛ? እድል
ሉሌ ከመጀመሪያው ጨቅጫቃ የሆንከው እኔ እናንተ እናወራ ከዚህ የበለጠ ነገር አውርተን አናውቅም። ይቴ በእኔ ምክንያት ሲያዝን እኔም በሱ ምክንያት ሳዝን የመጀመሪያችን አይደለም።
አይደለም እና ይሄን ያክል ይቴ ተንበርክኮ መሬት በጉልበቱ ተንበርክኮ ሲለምንሽ ጀርባ ሰጥቶ የሚያስኬድሽ ምክንያትሽ ምንድን ነው?
ምክንያት ባይኖረኝ ለምንድን ነው ዝም በል በቃ።
እኮ ምን
እኔ ምክንያቴን ስናገር እናገራለሁ፣ አልናገር
አሁን እኮ እድል አንድ ነገር ቆይ ተረጋግተን እኛ ትላልቅ ሰዎች ነን አይደል? እሺ አሁን ነገር ተፈጥሯል።
ማይሆን ነገር ተፈጥሯል።
አሁን እዚህ ጋር ይቴ ያለው ነገር ምን አለ መሰለኝ፣ እኔ ምክንያቱም ባቅ ደስ ይለኛል። ለምንድን ነው እንደዚህ ያደረገችኝ? እያመንኳት እኔ እኮ እንደዚህ
ስንት ነገር ነው የሚያሳልፈው ይቴ ቤት ውስጥ ስንት ነገር ነው እያሳለፈ ያለው።
በቃ ያለውን ነገር
እንዴ ሰሞኑን እኮ ልጁ እኮ ጤናማ አይደለም። በእሷና በሚልኮ ነገር ስንት ነገር የሆኑ ልጁ መሀል ላይ ያስጨነቁ። ምንም ነገር ለማሳዘን አትሞክሪ፣ ለማሳዘን አትሞክሪ። አሁን
ተረጋጋና ማለት ነው።
አንድ ነገር ልንገርሽ፣ ስሚ ስሚ፣ ቆመሽ ስሚ፣ አንድ ነገር ይቴ ቢሆን ከአንቺ ራስ እንደማልወርድ እወቂ። እሺ
እኔ ለኔ እንኳን ንገረኝ እድል።
አንድ ነገር ይቴ ቢሆን ከአንቺ ራስ እንደማልወርድ እወቂ። በእናትህ ዝም በላ።
መስራት ማውራት እንችል ነበር እኮ።
ምንም እኮ ምክንያቱም ሳናውቅ ተጣላችሁ፣ ተጫጫኋችሁ፣ ሄደሽ በቃ እኮ ብትረጋጋስ ትንሽ።
እኮ ምክንያቷ ምንድን ነው ተረጋግቼ እኮ ጠየቅኳት፣ ለመንኳት እኮ መለመን እኮ ነው የቀረን።
የእሷን ባህሪ እያወቅህ ለምን እንዲህ ትሆናለህ?
እሺ ምን ተናደደች? ምን እንዴ? ኧረ በጣም ነው የምታስጠላው።